ሰላም ጤና ይስጥልን ውድ የአርመኒ ሚዲያ ቤተሰቦች፣ የዕለቱን መረጃዎች ይዘን መጥተናል። በቅድሚያም ዋና ዋናዎቹን። ምዕራብ ጎንደር ዞን መተማ ወረዳ ታጣቂዎች ለ2 ዓመት መሽገውበት ነበር የተባለን ቦታ የኢትዮጵያ ጥምር ጦር ተቆጣጠረው። አየርላንድ በኢትዮጵያ እየፈጸመች ያለው ድብደባ ኢትዮጵያ ያልጠበቀችው ነው ተባለ። መንግስት እርዳታ አከፋፈልኩ ቢልም የወለጋ ተፈናቃዮች አልደረሰንም አልተሰጠንም እያሉ ነው። 6 ሚሊዮን ተማሪዎች ከትምህርት ገበታቸው መነጠላቸው ተገለጸ። የውጭ መረጃዎችም አሉን። አብራችሁን ቆዩ።
ምዕራብ ጎንደር ዞን መተማ ወረዳ ታጣቂዎች ለ2 ዓመታት መሽገውበት ነበር የተባለን ቦታ የኢትዮጵያ ጥምር ጦር ተቆጣጠረው። ምዕራብ ጎንደር ዞን የታጠቁ ኃይሎች በተደጋጋሚ ወደ አካባቢው በመዝለቅ በግብርና ኢንቨስትመንት በተሰማሩ ባለሀብቶች ላይ ጥቃት በመክፈት አደጋዎችን ሲያደርሱ እንደነበር የአካባቢው አስተዳደሮች በተደጋጋሚ ሲገልጹ ቆይተዋል። ሰሞኑንም ሱዳንና ኢትዮጵያ በሚዋሰኑበት አካባቢ በመንግስት ኃይሎችና በታጣቂዎች መካከል በተደረገ ውጊያ ታጣቂዎች ለ2 ዓመታት ይዘዋቸው የነበረውን ጠንካራ ምሽጎች የመንግስት ኃይሎች በወሰዱት የማጥቃት እርምጃ ነጻ ማውጣታቸውን የአካባቢው ነዋሪዎች አመልክተዋል። የመተማ ወረዳ ነዋሪ እንዳሉት ከሱዳኗ ቲያ ከተባለች አካባቢ በቅርብ ርቀት ላይ የሚገኙና በታጣቂዎች ቁጥጥር ስር የነበሩ ምሽጎች አሁን በጥምር ጦሩ እጅ ገብተዋል። ቦታው የታወቀ ነው። በሱዳን ድንበር ቲያ ነው የሚባለው። 3 ምሽጎች ነበሩ። ሶስቱም ምሽጎች በጥምር ኃይሉ እጅ ገብተው እስከ ቀኑ 6 ሰዓት አካባቢ ነጻ አውጥቶ የድል ባለቤት ሆኗል። አሁን ቲያ የተባለው የኢትዮጵያ ሱዳን አቅጣጫ ጠላት ያሉት አካል ተመትቶ መሞቱንምና መበታተኑን ነው ነዋሪዎቹ የሚያስረዱት። በከፍተኛ ደረጃ በኮንክሪት ተሰርተው የነበሩ ምሽጎች ፈራርሰው ቤት ሰርተው የኖሩበት የነበረው ቦታ እህል የሚፈጭበት ሆሎ በጥምር ኃይሉ ቁጥጥር ስር መዋሉን ነው ያስረዱት። ጠላት አሁን መሽጎ የተቀመጠበት ቦታ የለም ሲሉ አስተያየት ሰጪው ያብራራሉ። ሁለቱ የበውቀት ተራሮች ሻረው ወይም ዳኛው ተራራ እና ቲያ ጥግ የነበረ ማርያም ተራራ 3 ታላላቅ ምሽጎች መሰባበራቸውን አመልክተዋል። በምዕራብ ጎንደር አንዳንድ አካባቢዎች አሁን ጦርነቱ እንደቀጠለ ነው። ጌታቸው ረዳ ለትግራይ ቴሌቪዥን በሰጠው መግለጫ በአዲያቦ፣ በአስገዶም፣ ጽምብላ፣ በዛላምበሳ፣ በሽሬ፣ በራማ፣ በኢሮብ ውጊያ የሚካሄድባቸው ቦታዎች መሆኑን ገልጿል። ከመግለጫው የምንረዳው አጠቃላይ ጦርነቱ እየተካሄደ ያለው ትግራይ መሬት ላይ መሆኑን ነው። በእርግጥ የዛሬ ዓመት ጦርነቱን እዛው ይዘንላቸው እንሄዳለን ብለው ሸዋሮቢት ድረስ ይዘውት መጥተው ነበር። እነሆ ዛሬ በተቃራኒ ወደ ራሳቸው ገፍተው ወስደንላቸዋል። አስተያየት ሰጪዎቹ እንደሚሉት ታጣቂዎቹ በአካባቢው በስፋት የሚንቀሳቀሱት የቅማንት ታጣቂና ጁንታ ብለው የጠሯቸው ናቸው። ህብረተሰቡ በተገኘው ድል መደሰቱንና ነጻ የወጡ አካባቢዎችን ለማየት ወደ ቦታዎቹ እየሄደ ነው ብለዋል። ታጣቂዎቹ ተጣምረው ውጊያ ሲያደርጉ እንደነበር ያስረዱት አንድ አስተያየት ሰጪ ሕይወታቸውን ያተረፉ ወደ ሱዳንና ኮርገና ወደ ተባለው አካባቢ እንደሸሹም ገልጸዋል። የመጡት እንግዲህ ጥምር ናቸው። የሳምሪ ወይም የህወሓት ክንፍ የቅማንት ኃይል ነው። በጋራ ሆነው የመጡት። በዚህ አካባቢ ላይ በተደጋጋሚ ነው ሙከራ የሚያደርጉት። ያው አይሳካላቸውም። ጥሩ ምት ነው የተመቱት። ከተመቱ በኋላ አብዛኛዎቹ የሳምሪ ቡድን አባላት ወደ ሱዳን ነው የሄዱት። የቅማንት ኃይል ደግሞ ወደ ኮርገና ነው የሄዱት። ስለዚህ የነበረው ሁኔታ ያንን ደጋግመው ቢሞክሩትም ያን ቦታ ለማስከፈት ነው። ያ ከተከፈተላቸው ደግሞ ወደ መሃል የመግባት ፍላጎት ነው የነበራቸው፣ ግን ለጊዜው ተቀጭተዋል። አንድ የምዕራብ ጎንደር ዞን የሥራ ኃላፊ ዝርዝር መረጃ ለመስጠት ፈቃደኛ ባይሆኑም በተደረገው ጦርነት ድል መገኘቱን ግን ተናግረዋል። አየርላንድ በኢትዮጵያ ላይ እየፈጸመችው ያለው ደባ ኢትዮጵያ ያልጠበቀችው ነው ተባለ። የኢትዮጵያ መንግስት አየርላንድ የኢትዮጵያን ሉዓላዊነት ከሚነካ ተግባር ትቆጠብ ሲል በውጭ ጉዳይ ሚኒስትር በኩል በጻፈው ደብዳቤ መጠየቁ ተዘግቧል። ውጭ ጉዳይ ሚኒስትር ደመቀ መኮንን ለአየርላንዱ አቻቸው ጻፉት በተባለው ደብዳቤ አየርላንድ በኢትዮጵያ ላይ እየፈጸመች ያለችው ደባ ኢትዮጵያ ያልጠበቀችው መሆኑን ጠቅሰዋል ተብሏል። አየርላንድ አባል የሆነችባቸውን የተመድ ጸጥታው ምክር ቤትና አውሮፓ ህብረትን በመጠቀም ለህወሓት ወገንተኝነት በማሳየት በኢትዮጵያ ሉዓላዊነትና የግዛት አንድነት ላይ ጉዳት እያደረሰችና ኢትዮጵያ ከአውሮፓ ህብረት ጋር ያላት ግንኙነት እንዲበላሽ እያደረገች መሆኗን ደመቀ በደብዳቤያቸው እንደጠቀሱ ዘገባው አመልክቷል። ውጭ ጉዳይ ሚኒስቴር ይህ ዘገባ እስከተጠናከረበት ሰዓት ድረስ በጉዳዩ ዙሪያ በይፋ ያለው ነገር የለም።
አሁን የተጻፈው ደብዳቤ አየርላንድ በኢትዮጵያ ሉዓላዊነትና የግዛት አንድነት ላይ እየፈጸመች ካለችው ጥቃት እንድትታቀብ ከዚህ ቀደም ኢትዮጵያ ያቀረበችውን ጥሪ ችላ እንዳለችው ገልጸዋል። ከዚህ በተጨማሪም አየርላንድ በኢትዮጵያና አውሮፓ ሕብረት መካከል ያለው ግንኙነት መሻሻል ላይ እክል ፈጥራለች በማለት በውጭ ጉዳይ ሚኒስትሩ የተጻፈው ደብዳቤ ከሷል። የኢትዮጵያ መንግስት እንዳለው አየርላንድ የጸጥታው ምክር ቤትና የአውሮፓ ሕብረትን በመጠቀም እየፈጸመች ከምትገኘው የኢትዮጵያን ሉዓላዊነት ከሚነካ ድርጊቷ እንድትታቀብ ጠይቋል። ከአየርላንድ ጋር በተያያዘ የኢትዮጵያ መንግስት ጠንካራ ይፋዊ እርምጃ ሲወስድ ይህ የመጀመሪያው አይደለም። ባለፈው ዓመት ህዳር ወር ላይ አዲስ አበባ በሚገኙ የአገሪቱ ዲፕሎማቶች ላይ እርምጃ መውሰዱ ይታወሳል።
መንግስት እርዳታ ከፋፈልኩ ቢልም የወለጋ ተፈናቃዮች አልደረሰንም፣ አልተሰጠንም እያሉ ነው። በሆሮ ጉዱሩ ወለጋ ዞን ጃርደጋ ጃርቴ ወረዳ በተፈጠረ የጸጥታ ችግር ተፈናቅለው በዞኑ ከተማ ሻምቡ የተጠለሉ ተፈናቃዮች በቂ ድጋፍ እንደማይደረግላቸው አመለከቱ። ተፈናቃዮቹ ላለፉት 3 ሳምንት የሚቀየር ልብስ እንኳን ሳይኖራቸው በጠባብ ክፍሎች ተፋፍገው እንደሚኖሩ ነው የሚገልጹት። የኦሮሚያ ክልል ቡሳ ጎኖፋ አደጋ ስራ አመራር በበኩሉ ለተፈናቃዮች በቂ የምግብና የምግብ ነክ ቁሳቁሶች ድጋፍ የዞን ከተማ በሆነችው ሻምቡ ደርሶ ለተረጂዎች እየተከፋፈለ ነው ይላል። ወጣት ጫልቱ መኮንን በወለጋ ዩኒቨርሲቲ የኢንጂነሪንግ ትምህርት ክፍል 3ኛ ዓመት ተማሪ ናት። አዳጊ ወጣቷ ወደ ቤተሰቦቿ ዘንድ ተመልሳ የእረፍት ጊዜዋን በማሳለፍ ላይ ሳለች በሆሮ ጉዱሩ ወለጋ ዞን ጃርደጋ ጃርቴ ወረዳ መስከረም 12 ቀን 2015 ዓመተ ምህረት በታጣቂዎች የተከፈተባቸውን ጥቃት ሽሽት የዞኑ ከተማ ሻምቡ ውስጥ ወደሚገኘው የወለጋ ዩኒቨርሲቲ ቅርንጫፍ ከመላ ቤተሰቦቿ ጋር ከተፈናቀሉ እነሆ 3 ሳምንታት ተቆጠሩ። አስተያየቷን ያጋራችው ወጣቷ አሁን ከአንድ እህቷ ጋር ከ50 እስከ 90 ሰዎች ተፋፍገው በሚያድሩበት ክፍል ምንም ምቹ ሁኔታ ለተፈናቃዮች ባልተፈጠረበት ኑሯን ትገፋለች። የተፈናቃዮቹ መጨናነቅ የፈጠረውን ጫና መቋቋም የተሳናቸው ታናናሽ ወንድሞቿ ግን ለህመም በመዳረጋቸው ወላጆቿ በሻምቡ ከተማ የሚከራይ ቤት ፍለጋ ቢወጡም አልሆነላቸውም ትላለች። በዚህ በወለጋ ዩኒቨርሲቲ በአንድ ዶርም ከ80 እስከ 90 ሆነን ነው የምናድረው። እስካሁን እየረዳን ያለው ወለጋ ዩኒቨርሲቲ ሻምቡ ካምፓስ ነው። እንደ ጉንፋን ያለ ተላላፊ በሽታ ሁላችንም አዳርሶናል። እናትና አባቴ አሁን የኔ ታናናሾች የሆኑ ሁለት ወንድሞቼን ይዘው የቤት ኪራይ ፍለጋ ወጥተዋል። እኔ አሁን ከአንዷ እህቴ ጋር ነው እዚሁ በዩኒቨርሲቲው ቅጥር ግቢ ውስጥ መቆየትን ምርጫችን ያደረግነው። ያለንን ንብረት ገሚሱ ተዘርፏል፣ ሌላው ወድሟል ብላለች። ወላጆቻችን ከእንግዲህ እኛን ለማሳደግም ሆነ ለማኖር አቅም የላቸውም። እንደውም ሕይወታችን ለመታደግ ብለን ነው እዚህ ያለነው ትላለች። በምዕራብ ኦሮሚያ የቀጠለው የታጣቂዎች ጥቃት ግድያ ማባባሱ አንዲት ወጣት ተፈናቃይ ለጀርመን ራዲዮ ከተፈናቃዮች መሃል ሆና ቃለ ምልልስ በምትሰጥበት ሰዓት የሕፃናቱ ዋይታና ጫጫታ ጎልቶ ይሰማ ነበር። በጃርቴ መስከረም 12 ቀን 2015 ዓመተ ምህረት ያፈናቀላቸውን ክስተት ስትናገርም እናት እንኳን ልጇን ይዛ ለመውጣት እድል እንዳልነበራት ታስታውሳለች። ከወላጆች ጋር ተጠፋፍተን መንገድ ላይ ነው እየተፈላለግን መተን በሻምቡ ወለጋ ዩኒቨርሲቲ ውስጥ ተገናኝተን የተሰባሰብነው ስትልም የክስተቱን አስከፊነት ታስረዳለች። እኛ ያው ሕይወታችንን ብቻ ለማውጣት ነው። ብዙዎች ሲሞቱ ቤት እየተሰበረ ሲዘረፍ ተመልክተን የወጣነው። ታግተው የተወሰዱና ይሙቱ ይኑሩ የማይታወቁ በርካቶች ናቸው። ይህንን ተመልክተን ልጆቻችንን ይዘን በነፍስ ለመውጣት ሸሽተን መጣን። እስካሁን ለብሰን የወጣነው ልብስ እንደለበስን ነው ያለነው። ምግብ እምብዛም የለም። እስካሁን የዩኒቨርሲቲው ማህበረሰብ በሚያደርግልን ድጋፍ ሕይወታችንን ነው የምንገፋው ትላለች። በመንግስት በኩል የሌሊት ልብስ እና የተወሰኑ ማብሰያ ተሰጥቶን ሌላው ገና እየመጣ ነው ከማለት ውጪ የደረሰን ነገር የለም ሲሉም የአስቸኳይ እርዳታ አስፈላጊነትን አንስተውልናል። 6 ሚሊዮን ተማሪዎች ከትምህርት ገበታቸው መነጠላቸው ተገለጸ። በያዝነው ዓመት በጦርነትና በሌሎች ሰው ሰራሽና የተፈጥሮ ምክንያቶች ሳቢያ 6 ሚሊዮን ተማሪዎች ከትምህርት ገበታቸው መነጠላቸውን ትምህርት ሚኒስቴር ገለጸ። በ2015 ዓመተ ምህረት የትምህርት ዘመን ከቅድመ መደበኛ እስከ ሁለተኛ ደረጃ ድረስ 29 ሚሊዮን ተማሪዎች ለመመዝገብ ታቅዶ የነበረ ቢሆንም የተመዘገቡ ተማሪዎች ቁጥር ግን 23.6 ሚሊዮን ብቻ መሆናቸውን የትምህርት ሚኒስቴር አመልክቷል።
በጦርነት ሳቢያ ከ4000 በላይ ትምህርት ቤቶች መጎዳታቸውና ከ1300 በላይ መውደማቸውን የገለጹት ስራ አስፈጻሚዋ እነዚህ ትምህርት ቤቶች የመልሶ ማቋቋምና የጥገና ስራ መጀመሩን ተናግረዋል። በሌላ በኩል መስከረም 30 ቀን 2015 ዓ.ም በተጀመረው የ12ኛ ክፍል ብሔራዊ የመልቀቂያ ፈተናና በመጀመሪያው ዙር ከ12000 በላይ ተማሪዎች ፈተናውን ጥለው መውጣታቸውን ገልጸዋል። ወደ ውጪ ዜናዎች እናልፋለን። ተመድ የሩሲያን የዩክሬን ግዛቶች የመጠቅለል እርምጃን አወገዘ። የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ሩሲያን ከዩክሬን አራት ግዛቶችን ወደ ግዛቷ ማከለሏን አውግዟል። ጉባኤው የሩሲያን ድርጊት ያወገዘው በ143 ድጋፍ፣ 5 ተቃውሞ እና 35 ድምፀ ተአቅቦ ነው። የጉባኤውን ውግዘት ከሩሲያ በተጨማሪ ቤላሩስ፣ ኒካራጓ፣ ሰሜን ኮሪያና ሶሪያ ተቃውመውታል። አፍሪካውያን ሀገራት ደግሞ በድጋፍ እና ድምፀ ተአቅቦ ለሁለት ተከፍለዋል። 26 የአፍሪካ ሀገራት የጉባኤውን ውግዘት በመደገፍ ድምፅ ሰጥተዋል። ኢትዮጵያ፣ ኤርትራ፣ ደቡብ አፍሪካና ሱዳንን ጨምሮ 19 ሀገራት ደግሞ ድምፀ ተአቅቦውን አድርገዋል። በሩሲያ አጋርነት ስማቸው የሚነሳው ቻይናና ህንድ በውግዘቱ ድምፅ ሲያቅቡ፣ ብራዚል፣ ሳውዲ አረቢያና ቱርክ ደግሞ ለጉባኤው የድጋፍ ድምፅ ሰጥተዋል። የመንግስታቱን ድርጅት ጠቅላላ ጉባኤ ውግዘት ተከትሎ የዩክሬን ፕሬዝዳንት ቮሎዲሚር ዜሌንስኪ ውሳኔውን ታሪካዊ ሲሉ አሞካሽተውታል። ሩሲያ የዩክሬን ግዛቶች የነበሩትን መጠቅለሏን በተመለከተው የተመድ ጠቅላላ ጉባኤ በድምጽ ብልጫ ቢያወግዝም ተፈጻሚነት የሚሆንበት አስገዳጅ እርምጃ አይኖርም። ነገር ግን ጉባኤውን የሩሲያን ድርጊት ህገወጥ በማለት ይሁን እርምጃዋን እንድትቀለብስ ጠይቋል። በቻይናው ፕሬዝዳንት ላይ የተቃውሞ ድምፅ ተሰማ። ክስተቱ ያልተለመደ ነው፣ አዲስ ነገርም ነው ተብሏል። ከቻይናው ኮሚኒስት ፓርቲ ጠቅላላ ጉባኤ በፊት ባልተለመደ መልኩ ፕሬዝዳንት ዢ ጂንፒንግ እና የቻይናን የኮቪድ-19 ክልከላን የሚተቹ የተቃውሞ ድምፅ በአደባባይ ተሰምቷል። በስፋት የተሰራጩ ምስሎች ሁለት ሰዎች በቤጂንግ ከተማ በሚገኝ ድልድይ ላይ ሆነው የተቃውሞ መልእክት ይዘው አሳይተዋል። የቻይና ኮሚኒስት ፓርቲ ታሪካዊ የተባለው ጉባኤ ሊያካሂድ ቀናት በቀሩበት ወቅት በመዲና ቤጂንግ የህዝብ ብሶት አይሏል ይባላል። ከስብሰባው በፊት የተጣለው ጥብቅ የደህንነት እርምጃዎችና የኮቪድ ክልከላዎች በርካቶች ቁጣቸውን በኢንተርኔት ላይ እንዲገልጹ እንዳደረጋቸው ነው። የከተማው ባለስልጣን ወደ ከተማዋ መግባትና መውጣት ላይ ገደብ የጣሉ ሲሆን ይህም ነዋሪዎች መግባትና መውጣት ተስኗቸዋል። ሌሎች ደግሞ የኮቪድ ስርጭትን ለመግታት ከቤት እንዳይወጡ ታዘዋል። በስፋት በተሰራጩ ምስሎች ላይ ተቃዋሚዎች ካስተላለፏቸው መልእክቶች መካከል የኮቪድ ምርመራ አንፈልግም፣ ምግብ ነው የምንፈልገው፣ ክልከላ ሳይሆን ነጻነት እንፈልጋለን፣ ውሸት አንፈልግም ክብር እንጂ። ሌላኛው የተቃውሞ መልእክት ደግሞ ፕሬዝዳንት ዢ ጂንፒንግ ላይ ያነጣጠረ ሲሆን ለህዝብ መልእክት ያስተላለፈም ነበር። በትምህርት ቤትና መስሪያ ቤቶች አድማ አድርጋችሁ አምባገነንና ብሔራዊ ከሃዲውን ዢ ጂንፒንግን አስወግዱ ይላል። የተቃውሞው ድምፅ ወደ ተሰማበት ቦታ የቢቢሲ ጋዜጠኞች ቡድን ቢንቀሳቀስም በስፍራው ምንም አይነት የተቃውሞ መልእክት ለማየት ባይችልም የፖሊስ አባላት ግን በቦታው ሲንቀሳቀሱ ነበር ተብሏል። ውድ ቤተሰቦቻችን ለዕለቱ ያዝንላችሁ መረጃዎች እነዚህን ይመስሉ ነበረ። አብራችሁን ስለቆያችሁ እናመሰግናለን።